ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ ዘወትር ሐሙስ በዚህ ሰዓት ለተመልካቾች እየተዘጋጀ የሚቀርበው የሰንኮፍ ፕሮግራም ነው ይሄ። በዛሬው ፕሮግራማችን እንደሚታወቀው ባሳለፍነው ሳምንት ውስጥ የአፍሪካ የመሪዎች ጉባኤ 35ኛውን በአዲስ አበባ በመዲናችን አዲስ አበባ ላይ ስናከብር መቆየታችን ይታወቃል። ከዚህ ጋር በተያያዘ እንግዲህ መሪዎች የተለያዩ ጉዳዮችን ገምግመዋል፣ አንስተዋል። እንደ እቅድ ደግሞ የያዟቸው ሀሳቦች አሉ። ከዚህ ጋር በተያያዘ አንዳንድ ጉዳዮች ላይ ለመነጋገር እንግዳ ጋብዣለሁ። የዛሬ እንግዳዬ ዶክተር አብዲሳ ዘራይ ይባላሉ። በተለያየ የትምህርት መስክ ላይ ስራ ቢኖራቸውም በዋናነት ግን የሚታወቁት ደግሞ በአዲስ አበባ ዩኒቨርሲቲ School of Journalism and Communication ላይ ረጅም ዓመት አገልግለዋል። የ school ኡ head ም ሆነው ሰርተዋል። በመሀል ደግሞ ወደ ውጭ ሀገር በመሄድ ትምህርታቸውን ተከታትለው እንዲሁም በስራ ቆይተዋል። ከረጅም ጊዜ በኋላ ደግሞ ተመልሰው አሁንም አዲስ አበባ ዩኒቨርሲቲ ላይ የተለያዩ article ኦችን በማዘጋጀት እንዲሁም ደግሞ የ masters level ም ከዛም በላይ ተማሪዎችን በማስተማር እያገለገሉ ይገኛሉ። እንግዲህ ለዛሬው ደግሞ ለያዝኩት ሀሳቤ ትክክለኛ ሰው ናቸው ብዬ አስባለሁ ከተለያዩ ስራቸው አንጻርና እንግዳዬ ስለሆኑ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
እንግዲህ ካነሳናቸውና አሁን የእርሶን profile ሳስተዋውቅ ወይም ደግሞ የእርሶን የትምህርት ዝግጅትና ስራዎትን ሳስተዋውቅ እንደሰማነው አብዛኛውም በ journalism and communication ላይ ነው። በዚህ የአፍሪካ ህብረት ጉዳይ ላይ እንግዲህ በርካታ ጉዳዮች ይነሳሉ። የአፍሪካ ህብረት የህብረትነት ስራውን በአግባቡ አልሰራም ተብሎ ብዙ ምሁራን ያነሳሉ። ከዚህ ውስጥ አንደኛው የራሱ የሆነ ሚዲያ የለውም። በተለያዩ ዓለም ላይ ታዋቂነትን ባተረፉ ወይም ብዙ ተከታይ ባላቸው ሚዲያዎች ተጽዕኖ ሲፈጠርበት፣ የጦር ሜዳ ሆኖ ሲዘገብ ወይም ደግሞ የሆነው እንዳልሆነ ያልሆነው እንደሆነ ተደርጎ ብዙ ምስሎች ሲሰጡት ቆይቷል እና ከዚህ አንጻር የራሱ ሚዲያ ያስፈልገዋል የሚለው አንዱ አጀንዳና አብዛኛው ህዝብ ላይ መነጋገሪያ ሆኖ አግኝተነዋል በዚህ ሳምንትና ከዚህ አንጻር እናወራለን። ግን ጉባኤውን በአጠቃላይ እዚህ ይከበር አይከበር የሚልም ብዙ ውጣ ውረዶች ከነበሩበት በኋላ ነው ዳግም ወደዚህ የመጣው። ጉባኤውን እንዳለ እንዴት ታዘቡት?
መልካም፣ እንግዲህ ያው እንደሚታወቀው የአፍሪካ ህብረት ከተመሰረተበት ከ1963 በፈረንጆች አቆጣጠር ጀምሮ በርካታ የሆኑ ፈተናዎችን ያለፈ ድርጅት ነው። አሁን ከ OAU ወደ AU የመጣበት ነገር ነው የምንመለከተው። እንደ ከቅኝ ግዛት የአፍሪካ ሀገሮች ነፃ በወጡበት ማግስት ገና ብዙ ተስፋ የተጣለበት ድርጅት ነበር። እንግዲህ አፍሪካን አንድ ከማድረግ አኳያ የ European colonialism ለቆ ወጥቶ ከሀገር የበቀሉ የሀገር ልጆች ሀገራቸውን ይዘው የተሻለ ሀገር ማድረግ ይችላሉ የሚል ተስፋ የተጣለበት፣ በወቅቱም አመራር ላይ የነበሩት በጣም የበሰሉም ነው ተብሎ የሚታሰቡ ናቸው። በዛን ሰዓት እሳቢያቸውም ይዟቸው የተነሱ ሀሳቦችም የፖለቲካ ስብዕናቸውም የገዘፈ የነበረበት ሁኔታ ነው የነበረው። እነ ንክሩማን፣ እነ ጃን ዌይን፣ እነ ኔሬሬን የመሳሰሉ ትላልቅ ሰዎች የነበሩበት ነገር ነበር የነበረው። ነገር ግን በአንድም በሌላ መንገድ ተጠላልፎ የወደቁበት፣ የጠፉበት፣ የሞቱበት፣ እንግዲህ ከዛ በኋላ የሚገለባበጠው እንደ ቂጣ እየተገለባበጠ ተስፋ ያለውን ይህንን continent ተስፋ የሌላቸው አመራሮች በአብዛኛው ለዚህ ደረጃ ላይ ያደረሱበት ነገር ነው። ስለዚህ እንደ discourse በየዓመቱ የሚከበረው የአፍሪካ ዩኒየን እንደ የተለመደ አይነት discourse ነው። Really ግን ምንድን ነው ያመጣው ለውጥ ብለን ብናስብ እንዲህ ጠብ የሚል ነገር ይሄ ነው ብለን የምትመዘግበው ነገር ያለ አይደለም። ግን ምንድን ነው እንግዲህ ከዚህ የተሻለ አይነት ድርጅት አደረጃጀትም የሌለን ስለሆነ፣ ያለን ነገር ይሄን ስለሆነ ያለውን ነገር ይዞ የመቀጠል ጉዳይ ላይ ያተኮርንበት ነው። እንግዲህ ምንድን ነው አመራሩ ስብስቡ ምንድን ነው፣ ከየት ነው የሚመጣው ስንል ነው ዋናው ነገር በአፍሪካ ላይ ስልጣን የሚይዙ ሰዎች ምን አይነት ሰዎች ናቸው የሚይዙት ነው። አፍሪካ Union constitute የሚያደርጉ እነዚህ ሰዎች ናቸው። በአብዛኛው በእኛ ታሪክ ውስጥ ስትመለከቱ አፍሪካ ላይ መሪነት ላይ የሚመጡ በተለይ ከመጀመሪያዎቹ ከነ ንክሩማ ከነ ኔሬሬ በኋላ የመጡት በአብዛኛው፣ ሁሉም ባይሆን በአብዛኛው ሰው ቁጥር እዚህ ጋር የምትላቸው አይደሉም።
ወይም ወታደር እንትን ውስጥ ያሉ ኩዴታ አድርጎ በጉልበት በጠመንጃ የሚመጡ ናቸው። ያለማሰላለፍ የርዕዮተ ዓለም ትንተና፣ ዓለም እንዴት ነው፣ ወዴት ነው ዓለምን የምንወስድ የሚሉ ነገሮች አይደሉም። ስለዚህ በተለያየ የምዕራብ ዓለም ተጽዕኖ physically colonialism የወጣ ቢሆንም ጥሎት የሄደ legacy፣ structural legacy ብለን የምንጠራው የ colonialism still persist እያደረገበት ሁኔታ ውስጥ ነው ያለነው። ያም ብቻም አይደለም። በተለያየ መንገድ ስልጣን ላይ የሚመጡ ሰዎች አሁንም ከብቃት አንጻርም በጉልበት በጠመንጃ የሚመጡ ከመሆናቸው የተነሳ አገሪቱን በሰለጠነ መንገድ አድርጎ ለመምራት አቅም ያላቸውም አይደሉም። ስለዚህ የሚጠጉ ስልጣን ይዞ ለመቀመጥ ከምዕራቡ ዓለም ጋር ካለው ይሞዳሞዳሉ። Resource እዚህ ያለ ስለሆነ ይህን resource exploit እስካደረጉ ድረስ እንዲህ አይነት ሰዎች ስልጣን ላይ እንዲቀጥሉ ድጋፍ ይሰጧቸዋል። እንዲህ ሲል የመጣ ድርጅት ነው እውነት ለመናገር ማለት ነው። ስለዚህ እስካሁንም ድረስ የሚደገፈው በአውሮፓ እና በምዕራብ ዓለም በሚመጣ resource የሆነ ነው። ስለዚህ independently የራሱን sovereignty claim አድርጎ አፍሪካን ወደሚፈለገው አይነት ደረጃ ላይ ለማድረስ የቻለ ድርጅት unfortunately እንደዛ ነው ያለው። ቅድም ስትጠቅስ የራሱ ሚዲያ የለውም የአፍሪካ ዩኒየን ብለሃል። ስህተት ነው። ነበረው፣ አለው። ግን ማን ያውቃል፣ ስንት ሰው ነው የሚያውቀው የሚለው ነገር ነው። ስለዚህ እንግዲህ በቀዝቃዛ ጦርነት ጊዜ ዓለም ወደ ሁለት በተከፈለበት የምዕራቡ ዓለምና የምስራቁ ዓለም፣ በሶቪየት ህብረት ምስራቁ ይመራል፣ በአሜሪካ ደግሞ ምዕራቡ የሚመራበት ዘመን ነበር። ስለዚህ የርዕዮተ ዓለም ክፍፍል ጦርነትም ስለነበረ በዛ ውስጥ የነበሩ ትላልቅ debate ኦች ምን ነበሩ? በተባበሩት መንግስታት ላይ ማለት ነው። ምክንያቱም fair የሆነ economic system የለም እዚህ ዓለም ላይ። ስለዚህ New World Economic Order የሚባለውን discourse፣ ፍትሐዊ በሆነ መንገድ አዲስ economic system order ያስፈልገናል የሚል ውይይቶች ነበሩ በተባበሩት መንግስታት ውስጥ። የእሱ equivalent የሆነ ደግሞ New World Information and Communication Order የሚባል ነገር ነበረ። ምክንያቱም የመረጃ ፍልሰት በአጠቃላይ ከምዕራቡ ወደ ደቡብ ተብሎ ስለሚታሰብ በሰለጠነው ምዕራቡ ዓለም ወደ ሌላ ነው የሚፈሰው እንጂ ከዚህ ወደዚህ አይፈስም። ስለዚህ አንድ መስመር ነው፣ unidirectional ነው ተብሎ ሲታሰብ ስለነበረ ምዕራቡ ዓለም information monopoly ስላለው ሌሎችን ሶስተኛ ዓለም ሀገራትን እንደፈለገው describe የሚያደርግበት፣ ስዕሉንም distort የሚያደርግበት ነገር ስለሆነ፣ የሶስተኛ ዓለም ትርክትን ትክክለኛውን እውነት የሚናገር ትርክት የሌለ ስለሆነ ይህን information fair ለማድረግና ለማስተካከል New World Information Communication Order ያስፈልጋል ተብሎ ዩኔስኮ የሶስተኛ ዓለም ሀገራትን ወክሎ ይሄንን order in place ለማድረግ ብዙ ትግል ያደርግ ነበር በዛን ጊዜ። ስለዚህ Non-Aligned Movement ብለን የምንጠራው፣ በተለይም ደግሞ ከምስራቁም ከምዕራቡም ጎራ ላለመሰለፍ ገለልተኛ ሀገራት ተብሎ የሚጠቀሱ አብዛኛዎቹ እንግዲህ የአፍሪካና የኤዥያን እንትኖች በዛ ውስጥ ነበር ራሳቸውን identify የሚያደርጉት የነበረው። Practically ነበሩ ወይ የሚለው ሌላ ጥያቄ ሆኖ ማለት ነው። ስለዚህ ይህን ሀሳብ የደገፉበት ነገር ነበር። ግን ለምዕራባውያን በተለይም ለአሜሪካና ለእንግሊዞች ይሄ የሚዋጥላቸው አልነበረም። ምክንያቱም በእነሱ እይታ በሶስተኛ ዓለም ላይ ስልጣን ላይ የሚቀመጡት authoritarian ና dictator ኦች ናቸው። ስለዚህ ለነጻነት ለ information ዋጋ የሚሰጡ ስላይደለ ይህን አዲስ information order በሚል ሰበብ የባሰ እንደውም ነጻነትን የሚያግድ ነገር ለማድረግ ነው እያደረጋችሁት ያለ፣ ይህን ሀሳብ support አናደርግም የሚል ሀሳብ ነበራቸው። ከዚህም የተነሳ ለዩናይትድ እንደውም የሚደጉሙትን ገንዘብ እንኳን አንሰጥም እስከ ማለት ደርሶ እንደውም መጨረሻ ላይም እንደውም ለተወሰነ ጊዜ ከዩኔስኮም እንወጣለን ብለው የወጡበት ጊዜ ነበር የነበረው። ስለዚህ እነዚህ ትግሎች በዛ በዛው ሄደው ይህንን ሀሳብ seriously ወስደው ስለነበረ፣ የአፍሪካ መሪዎችም ይዘው ስለነበረ ምን እናድርግ ተብሎ በፈረንጆች አቆጣጠር በ1979 አካባቢ Pan Africa News Agency የሚባል ይቋቋም ተባለ። ስለዚህ ፓና ተብሎ የሚጠራ Pan Africa News Agency አጠቃላይ የ distorted በምዕራብ ሚዲያዎች distorted የሆነ የአፍሪካን image rectify የሚያደርግ ወይም የሚያስተካክል፣ ከዚያም የአፍሪካን ድምፅ በ global ወይም በዓለም አቀፍ scene ላይ ሊያቀርብ የሚችል institution እናቋቁም ተብሎ ነበር የተቋቋመ የነበረው ማለት ነው። እንግዲህ ከ post colonial በኋላ ነፃ የወጡ ሀገሮች በየሀገሮቻቸው news agency ዎችን ያቋቁሙ ነበር። ምክንያቱም እንደ አንድ sign of sovereignty ነበር፣ እንደ ሉዓላዊነት ነበር የሚቆጠረው news agency ዎች ማለት ነው። ምክንያቱም የ sovereign አዲስ ነፃ የወጡትን ሀገሮች የእነሱን ድምፅ ዓለም ላይ ማሰማት የሚችል በሚል ነበረ እሳቤ ነበር ሲደረግ የነበረው። እና እንግዲህ ምንድነው እሳቤ የነበረው? አሁን Pan African News Agency ሲቋቋም የአፍሪካ national news agency ዎች እዛ ውስጥ produce የሚያደርጉትን የየሀገሮቻቸውን ዜናዎች ለ Pan African News Agency ይልኩና ከዛ ውስጥ እየመረጠ እሱ ደግሞ ለዓለም ያቀርባል የሚል እሳቤ ነው የነበረው። ስለዚህ ሙሉ በሆነ መንገድ የአፍሪካን picture ለሌላ ለቀረው ዓለም ያስታውቃል ተብሎ ነበር። ነገር ግን ዞሮ ዞሮ ምዕራቦቹ suspect ያደረጉት ነገርም አልቀረም። ስለዚህ አጠቃላይ ወደ ስልጣን ላይ የመጡትም ስልጣንን monopolize አድርጎ ለመያዝ ሚዲያዎችን ሁሉ በራሳቸው እጅ ያደረጉበት ነገርም ስለሆነ አብዛኛው የሚታየው ነገር protocol news የሚባለው ነው። ስለዚህ ንጉስ እከሌ ሲመጣ፣ ፕሬዚደንት እከሌ ሲመጣ፣ ቀይ ምንጣፍ ሲነጠፍ ሲወርድ ምናምን ነው እንጂ ምን event መታ ነገር ፕሮፓጋንዳ ነው። Almost የነገስታቱን ተክለሰውነትን አግዝፎ የማሳየት በስተቀር critical የሆነ information የሚያቀርብ ሆኖ አልተገኘም። ይሄ ብቻም አይደለም። እንግዲህ የ news agency ሲቋቋም እነዚህ member state ኦች ናቸው ገንዘብ contribute እንዲያደርጉ የተባለው፣ በእነሱ ነበር እንግዲህ run እንዲደረግ የተባለው። እንደተለመደው ነው እንግዲህ የአፍሪካ ሀገር እንደምናደርገው almost በአፍ እንናገራለን፣ ግን ወደ commitment ሲመጣ ብዙ ጊዜ የለም። ስለዚህ ይህንን ገንዘብ contribute በጊዜ የሚያደርግ ሰው ጠፋ፣ ራሱ ሀገሮች ጠፉ። የተወሰኑ ሰዎች ነበር እንትን የሚያደርጉ። በዚህ የተነሳ በ resource ም በደንብ የተገነባ አልነበረም። Resource ከሌለ፣ ገንዘብ ከሌለ ደግሞ የምትፈልገውን አይነት ቴክኖሎጂ ልታመጣ አትችልም። የሰው ኃይልን ልትቀጥርም አትችልም። የምታመጣ content ም ብዙ influence ሊያደርግ የሚችልበትም አይደለም። ስለዚህ ምዕራባውያን discredit አደረጉት ራሱ institution መጀመሪያ ስንል ነበር። አሁን ከዚያ እንደውም ብሶ ነው የተገኘ ወደሚል ነገር ማለት ነው። የአፍሪካ state ኦችም ራሳቸው ደግሞ undermine አደረጉ። እንዳልኩት መጀመሪያው የተነሱበት enthusiasm እና ይህ ኤጀንሲ እንዲያድግ የሚደረገው ጥረት በጣም አናሳ ከመሆኑ የተነሳ፣ ከ resource አንጻርም የሚደገፍም ካለመሆኑ የተነሳ እንዲቀጭጮ እንዳልነበረ ሆኖ እስካሁንም አለ እኮ። ግን ስንቱ ሰው ነው አሁን ያን የሚያስታውሰው ነው? አሁን ሴኔጋል ዳካር ውስጥ Pan African News Agency የሚባል ነገር አለ፣ ግን ብዙ ተጽዕኖ ያለው ነገር አይደለም። ስለዚህ African OAU ነበር ያንን ውሳኔ አድርጎ እንዲፈጠር ያደረገው ማለት ነው። እንዴት ግን ራሳቸው የወለዱትን ሕፃን እንኳን በደንብ ያላሳደጉበት ሁኔታ ውስጥ ሆኖ ነው አሁን AU የመጣውና አዲስ ነገር እያወራን ያለ ነው ይሄ ነው። ስለዚህ መጀመሪያውንም እንግዲህ የተሻለ ነገር የምናመጣ ከሆነ መጀመሪያ ምን ሰርተን ነበረ፣ ለምንድን ነበር ያልተሳካው የሚለውን ገምግመን ፈትሸን አዲስ ደግሞ ያ እንዳይደገም ብለን ነው ማሰብ ያለብን። እንደሌለ አድርገን ቆጥረን አዲስ ሀሳብ አዲስ ራዕይ እንደተፈጠረ አድርገን የምናስብ ከሆነ ግን ስህተት ነው። እንደገና the same ስህተት ነው የምንፈጥረው። ስለዚህ fundamentally አስፈላጊ ነው የ Pan African media በ news agency ደረጃ ብቻም ሳይሆን በአጠቃላይ full fledged የሆነ broadcasting ም በሌላ መንገድ ብሎ ዲጂታል ቴክኖሎጂን ጨምሮ እንደ ማንኛው እንደ ቢቢሲ እንደ አልጀዚራ ሆኖ ተጽዕኖ ሊፈጥር የሚችል ነገር መፍጠር አስፈላጊ ነገር ነው። ከኋላ የመጡትን አልጀዚራ አሁን በቅርብ ጊዜ የተፈጠሩት ምን ያክል ዓለም ላይ ተጽዕኖ እየፈጠሩ እንዳለ የምታውቁት ነገር ነው። Resource ስላላቸው ነው። ምክንያቱም የካታሩ ኤሚር በብዙ መቶ ሚሊዮኖች ዶላር አስቀመጡ። ስለዚህ የንጉሱን እንትን የኤሚሩን እንትን criticize አታርጉ እንጂ በሰማይ ስር ያለውን ሁሉ በነፃነት ስሩ አሏቸው። ይሄ resource ስላለ ሰው ኃይሉን ሁሉ አለ የተባለውን ሁሉ ዓለም ላይ ያለውን ሰበሰቡ። ስለዚህ አሁን እየፈጠረ ያለውን ተጽዕኖ ተመልከቱ። ይሄ ግን ከ60 ከ70 ዓመት በኋላ በፊት የተደረገው ነገር የትም ሳይደርስ ተሸጉጦ እንደማንም news agency እንኳን ማንም የማያስታውሰው ሆኖ ያለበት ሁኔታ ነው ያለው። እና እንግዲህ ይህንን እንለውጣለን ብለው የተነሱ ከሆነ መጀመሪያ የነበረውን ታሪካችን አውቆ የጀመርነው ነገር ለምን እንደወደቀ፣ ከዛ ተምረን ደግሞ ምን የተሻለ ነገር መስራት እንችላለን የሚለውን አውቆ አሁን በአዲስ spirit ይህንን እናደርጋለን ብሎ ተነስቶ ከሆነ እሰየ ነው። ግን ነው የሚለው ጥያቄ ግን መመለስ አለበት ብዬ አስባለሁ።
ፕሮግራማችን ሰንኮፍ ነው። ሰንኮፍ እንደመሆኑ እንግዲህ በርካታ መልካም ነገሮች፣ ለሁሉም ነገር መጀመሪያው ደግሞ የተሰበሰበ አቅም መኖሩ፣ ቁጭ ብሎ በራሱ ማውራት እና ደግሞ ለችግሮቻችን መፍትሄ ለመፈለግ የመጀመሪያ መንገዶቹን ለረጅም ጊዜ ሲደጋገም ቢቆይም መቆየቱ ጥሩ ነው ብዬ አስባለሁ። ከዛ በኋላ ግን ሰንኮፍ ሲሆን ፕሮግራማችን እንደዚህ አይነት ህጸጾችንና ሁልጊዜ እየጣለን ከሚያነሳን ችግር ወይም ደግሞ ዙሪያው ገብ የሆነ ክብ የሆኑ ችግሮች ከአንዱ አንዱ ከአንዱ አንዱ ረሃቡን፣ ድርቁን፣ የተለያዩ ጦርነቶች ብዙ ጊዜ እናቆማለን ይላል ህብረቱ። ይሄንን ለማድረግ ግን አቅም የለውም እና ብዙ የሚመካኝበት እንትን አለ።
ከምንም በላይ ደግሞ ራሱን ለመቻል የሚያስችሉ ወራዊ በጀቶችን እንኳን ለመክፈል እውነት አንሰው ነው ወይ ካልን ግን ይሄ ጥያቄ ውስጥ የሚገባ ነው። እና ከዚህ አንጻር እንደው በዋናነት አቅም ሊያሳጣው የቻለው ከሚዲያም ይሁን ከምንም ይሁን ዞሮ ዞሮ እንግዲህ አቅም መፍጠሪያ ናቸው። በዚህ digital world አንደኛው ነገር ሚዲያ ከምንም በላይ ራስን መሸጫ ነው። ምክንያቱም ሁሉም ሰው እጁ ላይ ባለው ነገር ነው የሚያምነው ተብሎ ስለሚታሰብ ማለት ነው። በዓለም አቀፍ የተለያዩ መድረኮች ላይ አፍሪካን የሚወክል ምንም አይነት ነገር የለም፣ undermine ተደርጓል ይባላል። ለዚህ ሁሉ ነገር ግን resource አለን፣ የሰው ኃይል አለን። ከእውቀትም አንጻር ከተባለ እንግዲህ በርካታ እውቀት ያላቸው አፍሪካውያን Black American ሄደው በርካታ ነገሮችን ሲሰሩ እናያለን። እና ምንድን ነው በዋናነት አንቆ የሚይዘን ነገር ምንድን ነው?
እንግዲህ በርካታ ነገሮች ናቸው። ቅድም እንዳልኩ colonialism physical በሆነ መንገድ አለቀ እንጂ colonialism European ከአፍሪካ ጠቅልሎ ሲወጡ አልቋል ማለት አይደለም። Post colonial የምንለው ራሱ ትክክለኛ ሀሳብ አለ። Post የሚባለው እኮ አንድ ነገር አልቆ ቀጥሎ የመጣ ማለት ድህረ ማለት ነው። ስለዚህ already የነበረው ነገር አልቋል እንደማለትም ጭምር ነው፣ ግን አይገልጸውም። የ physical departure አለ። European colonial powers physically እንደ ድሮ እንደሚያደርጉት አፍሪካ ውስጥ የሉም፣ ሄደዋል። ስልጣን ላይ የምታያቸው institution ፈጥረናል ብሎ የምታያቸው የራሳችን ሰዎች ጥቁሮች ናቸው። ከዚህ አንጻር post ሊያሰኝ የሚችል ነገር አለው፣ ግን የ economic ነጻነት የለውም። የ political freedom ኡን በዛ መንገድ እነሱ ጠቅልሎ ሄዱ ብትልም በ physically ግን በእጅ አዙር በአንድም በሌላ መንገድ still ያሉበት ሁኔታ ነው ያለው። ያ ብቻም አይደለም። Structural legacy የምንላቸው ነገሮች፣ የመዋቅራዊ legacy ዎች፣ ተክሎ የሄዱት institutional legacy ዎች አብሮ ነው የቀጠሉት ከኛ ጋር ማለት ነው። ስለዚህ እነዚህ በተለያየ ጊዜ ለሚመጡት የአፍሪካ መሪዎችን መሰናክል ሆነው የቀጠሉበት ሁኔታ ነው የተፈጠረው። አሁን ብንመለከት እንደው የ Francophone ሀገር ብለን የምንጠራቸው ሀገሮች፣ ፈረንሳይ ቅኝ ግዛት በነበረ ጊዜ ብዙ invest አድርጌ መንገድ ሰርቻለሁ፣ ህንፃ ሰርቻለሁ፣ እንዲህ አድርጌያለሁ፣ build አድርጌያለሁ ስለምትል ያንን የሰራሁትን ነገር ሁሉ ልትመልሱልኝ ይገባል በሚል ነገር እስካሁን ድረስ እኮ ያንን እየከፈሉ ነው ያሉት እኮ፣ ህዝብ በአደባባይ ብዙ ሰው ማይናገረው ማለት ነው። ስለዚህ ያላቸውን ጥሪቶች ለፈረንሳይ ነው ሲገብሩ፣ በብዙ ቢሊዮን የሚቆጠር ጊዜ እንትን ነው በየዓመቱ የሚከፍሉት ማለት ነው። ስለዚህ ብዙ ባልተደራጀ ሀገር ውስጥ፣ ብዙ institution build ባልተደረገ ሀገር ውስጥ፣ colonialism ደግሞ አፍሪካ ላይ ሲቀመጥ ከፋፍለህ ግዛ ስለሆነ፣ በተለያዩ ጎሳዎችና ብሔሮች መካከል ቁርሾ ፈጥሮ የሄደም ስለሆነ፣ አዳዲስ መሪዎች በመጡ ቁጥር ያንን ቁርሾ settle የማድረግ ነገር ላይ ነው የሚመጣ። ምክንያቱም አንዳንዱን ያቀርባሉ፣ አንዳንዱን እንዲጨቆን በራሱ በጥቁሩ እንዲጨቆን ያደርጋሉ። እነሱ ከሄዱ በኋላ እንግዲህ በእነዚህ መካከል ፍጥጫ ነው የተፈጠረው። ማን power የሚይዘው በኋላ በቀላለሁ ከሚል አይነት ነገር የጎሳና የብሔር የምንላቸው ነገሮችም ብዙ ችግር የፈጠሩበት ነው። Progressive መሪዎች እንኳን የምንላቸው እነ ንክሩማ መጀመሪያ መጥተውም አልቻሉበትም። ምክንያቱም አጠቃላይ fractured የሆነ community ነበረ ይዞ የነበረው። አፍሪካ እንደ አፍሪካዊ ራሱን የሚጠራ ህዝብ አልነበር። ናይጄሪያ ነኝ የሚል ህዝብ አልነበረ የነበረው። እኔ ጋናዊ ነኝ የሚል አይደለም። በራሱ ጎሳ ውስጥ የተቀመጠ አይነት ማህበረሰብ ነው የነበረው። ስለዚህ ትልቁ ችግር የነበረው ንክሩማንም የነበረው አጠቃላይ እዛ ውስጥ ያለው ማህበረሰብ ጋናዊ ነኝ ብሎ እንዲያስብ ነው ማድረግ ያለብን የሚለው ነገር ነበረ። ሚዲያዎቹንም በእጃቸው ያደረጉበት፣ መንግስት እጅ ያደረጉበት አንዱ ትልቅ nation build ለማድረግ ነው። ምክንያቱም nation build አልተደረገም። ስለዚህ ጋናዊ ብሎ የሚያስብ ሰው እያንዳንዱ የጎሳውን ስም ነው የሚጠራው። ስለዚህ እነ ንክሩማ እንደ ትልቅ icon ላይ እዛ ቴሌቪዥን ላይ ወጥቶ፣ ሚዲያ ላይ ወጥቶ ለብዙ ህዝብ እንደ ጋናዊ ሆነው እሱን እንደ ሞዴል እያዩ ሌሎችም እንደዚህ እያሰቡ ጋናዊ ነን እያሉ ከ ethnic cocoon ኣቸው እየወጡ እንደ ሀገር እንደ nation እንዲያስቡ ነበር የሆነው። ግን ይህ ሁሉ በብዙ ፈተና ውስጥ ገጥሟል። Resource ያለበት ስለሆነ ምዕራባውያን ከወጡ በኋላ መሬት ላይ ያስቀመጡትን ነገር ያለመማሩም የህብረተሰብ ያለመማሩንም ግምት ውስጥ አስገብቶ በእጅ አዙር ገንዘብም ስላላቸው አንዱን እያስታጠቁ አንዱን እንትን እያደረጉ ተረጋግቶ ስልጣን ላይ እንዳይቆዩና እውነተኛ የሆነ አመራር አምጥቶ ነፃ እንዳያወጡ፣ ምክንያቱም የራሳቸው interest አደጋው ስለሚገባ በዚህ እያባሉ ነበረ እንግዲህ የሆነው። እና ስለዚህ እነሱማ እንደ progressive መሪዎችን ያሳስሯ ያስገድሏቸዋል። በመርዝም በምንም በተለያየ መንገድ የሚያጠፋቸውን ጊዜ የነበሩበት ሁኔታ ነው የተፈጠረው። ስለዚህ አንድ ትልቅ ችግር አለ። ይህ መዋቅራዊ legacy እስካሁንም አልጠፋም። ሌላው እንግዲህ አመራር ላይ የሚመጡት ቅድም እንዳልኩ ነው፣ እውቀትና ችሎታ አብዛኛው ያላቸው ሰዎችም አይደሉም። ቅድም በጠመንጃ ነው የሚመጣው። አብዛኛው አፍሪካ ላይ ስልጣን የሚያዘው እኮ ነው። ላለፉት 18 ወራት እንኳን እንደምንመለከተው ነው፣ ሰባት የሆኑ ኩዴታዎች ናቸው እዚህ አፍሪካ ውስጥ የተካሄዱ። አሁን በ21ኛው century እንኳን በዛን ጊዜ ቀርቶ ማለት ነው።
ስለዚህ ጠመንጃ የያዘ ክፍል የዓለም ሁኔታን ተንትኖ እውቀት የሌለው፣ በቂ የሆነ እውቀት የሌለው፣ ሀገር ለመምራት የሚያበቃ አይነት ነገር የሌለው በጉልበትና በጠመንጃ ሲይዝ ሀገር እንዴት ነው progress እንዲያደርግ የምታደርገው ነው። ስለዚህ ምሁሩንም ሌላውን እያሳደደ፣ እያጠፋ፣ እስር ቤት እያስገባ እሱን የሚመሳስለውን ሰብስቦ ነው የሚሄደው። ከዚህ ደግሞ እድገት የምትጠብቀው አለ፣ institution እንዲገነባ የምትጠብቀው ነገር አይደለም። ምዕራባውያንም አንዳንድ ጊዜ ይህን ይፈልጉታል። ምክንያቱም resource እዚህ ስላለ resource democratic የሆነ institution ዝም ብለህ እንደፈለግ መጥተህ ማድረግ አትችልም። ምክንያቱም accountability ያለ ስለሆነ የህዝብ ውሳኔ ይጠብቃል፣ consult ያስፈልጋል፣ agreement ያስፈልጋል። የኔ ጥቅም ምንድን ነው ትላለህ። እንደዚህ አይነት dictator የሆኑ መሪዎችን ስታመጣ ግን መሳሪያ ታስቀምጣለህ። ለእነሱ ስልጣን ላይ የሚቆዩትን ነገር ካስቀመጥ የፖለቲካ cover እየሰጡ እነዚህ አንተ ገብተህ ሚኔራሉን እንደፈለገ tax አትከፍል እየቦጠቦጥክ ትኖራለህ። ይሄ ደግሞ ለእነሱ interest ነው። በዚህ ምክንያት ነው እንግዲህ እነዚህ ተደራርቦ ነው እስካሁን ድረስ የደረስነው። እና ስለዚህ እኔ መቼም ተስፋ ማድረገው አዲሱ generation በ movement ም በመማርም ቴክኖሎጂንም savvy ከመሆኑም አንጻር የተለየ እይታ አለው ብዬ ነው የማስበው።
እንግዲህ ኢትዮጵያ ውስጥ ያለ እንቅስቃሴ አለ። በአንድም በሌላም የራሳችን ችግር ላይ ቆይተናል፣ በምናስታውሰው መልኩ ማለት ነው። ከዚህ አንጻር ይሄ ህብረት ከዚህም ተነስቶ ሌላ ቦታ እንዲሆን ጫናዎች ነበሩ። አሁንም ተከብረዋል። አሁን የታሰበውም አዲስ ሚዲያ ከኢትዮጵያ ተነስቶ ነው እንግዲህ ለአፍሪካና መላው ዓለምን አህጉሪቱን እውነትንና የሚጠበቅ ይሄን የምንፈልገውን አይነት ወይም ደግሞ በዚህ መልኩ ሊዘገብ ይገባል ተብሎ ይነሳ የነበረውን ሮሮ ይቀርፋል ተብሎ እየተጠበቀ ያለውና ምናልባት ስኬታማ እንዲሆን ኢትዮጵያም እንግዲህ አሁን ካለው ይሄ አፍሪካ ድግግሞሽ ስብሰባ እንጂ ተጽዕኖ መፍጠሩን ራሱ ምክር ቤቱም ያመነበት ነው እና ከዚህ አንጻር ህብረቱ ያመነበት እንደመሆኑ ይሄን ለመፍታት እንግዲህ ኢትዮጵያ ላይ እንደመሆናችን በርካታ የሆኑ አዳዲስ ልማቶች የሚታሰብባት አዲስ አበባ ላይ እንደመሆናችን ምን ማድረግ አለብን? ሁለቱ የተለያየ ጥያቄ ነው። በእርግጥ ሚዲያ ውስጥ ተጽዕኖ እንዲፈጥር ከነበሩ ነባር ሚዲያዎች ተውጦ እንዳይቀር ከአሁኑ መደረግ ያለባቸውና እስከ ድረስ እርምጃውን መሄድ ይችላል የሚለውን ለመገመት።
Well፣ እንግዲህ ይሄ ጥሩ ሀሳብ ነው፣ ግን መጀመሪያ የቤት ስራ መስራት መቻል አለብን ነው። የኛ we have to put our house in order። መጀመሪያ የራሳችን ቤት ማስተካከል አለብን። ወደ ሌላ ወደ አፍሪካ ወደ ዓለም እኮ ሄደህ እኮ credibility የሚኖር የራስን ቤት እኮ በስራ ስታስተዳድር ነው። አሁን ያለንበት የፖለቲካ environment really የተስተካከለ ነው ወይ ነው ያለው የሚዲያ environment እኛ ሀገር ውስጥ ያለ የተስተካከለ ነገር ነው ወይ ነው። ስለዚህ መጀመሪያ fix ማድረግ መቻል አለብን። ለዚህ ነው ከሌላው ፊት እኮ credibility የምታገኘው፣ legitimacy የምታገኘው የራስን house in order put ስታደርግም ጭምር ነው። ሀሳቡ ጥሩ ነው፣ ግን at least እኛ ጋር ያለውን የፖለቲካ ችግር መጀመሪያውኑ መስመር ማስያዝ አለብን ነው። እዛኔ ነው አመራርነት ነገር የምንወስደው። ቤት ሳትመራ ወይም ሳታስተካክል ሌላ ቦታ ላይ ያደርጋለሁ ብትል የሚያምንህን የሚቀበል ሰውም የለም ሲጀመር። ስለዚህ የእኛን assignment መጀመሪያ መስራት አለብን ነው። የ political ችግሮቻችን ፈተን መስመር አስይዘን ለሌላውም ምሳሌ የምንሆንበት ነገር ይዘን ከዛም በኋላ ነው በሌላ ዓለም stage ላይም በ continental stage ላይም ተሰሚነት የምናገኘው እንደዛ ነው። ስለዚህ በአንድና በሁለት ሰዎች vision የምንፈልገው ነገር ይመጣል የሚል እምነት የለኝም። ስለዚህ I think ሀሳቡ ጥሩ ቢሆንም መጀመሪያ የእኛን የፖለቲካ ችግር፣ የሀገራችን ችግር መፍታት መቻል አለብን። አሁን ዓለም እንዴት ነው የሚያየን እኛን ነው። እርስ በርሳችን ስንገዳደል እየዋለን ያለ ነው። Resource እያጠፋን ያለ ነው። ይህን fix ማድረግ መቻል አለብን። እንዲህ እያረግ ሌላ ቦታ ላይ ብትናገር የሚሰማ ሰውም የለም ሲጀመር መጀመሪያው ነው። ስለዚህ ከዛ ቀጥለን የምናየው ነገር ነው እንግዲህ Pan African ሚዲያ ማቋቋም የምንለው የሚያስፈልገው። ይሄ ደግሞ በስሜት የሚሆን ነገር መሆን የለበትም። ከዚህ በፊት የሆነው ነገር የት እንደደረሰ ቅድም ገልጬልሃለሁ። ስለዚህ በሀሳብ ደረጃ ነው እንግዲህ ጠቅላይ ሚኒስትሩ በ African Union እንትን ላይ ነገር propose አደርጋለሁ ነው ያሉት። Proposal ከሆነ ሀሳቡ ነገሮች መሸራሸር ነው ያለበት። ምሁራን በዘርፉ እውቀት ያላቸው ሰዎች በአፍሪካ ላይ ተወጣጥተው መጥቶ በዚህ debate አድርጎ ምንድን ነው የሚሆነው ተብሎ ነው መነጋገር የሚያስፈልገው። እንዲሁ ዝም ብሎ በስሜት የሚሆን ነገር አለ። የሚቀጥለው ሳምንት ላይ ይወድቃል እንደዚህ አይነት ሀሳብ ማለት ነው። ስለዚህ ሀሳቡ ጥሩ ሆኖ ምን ቢደረግ ነው ምን የሚሆነው የሚለው ነገር በደንብ ትንተና መሰጠት ያለ፣ ውይይት መደረግ ያለበት፣ consensus ለመድረስ ያለበት ነው። ምሁራን መሳተፍ ያለባቸው ነገር ነው መሆን ያለበት እንጂ ዝም ብሎ የተወሰኑ ሰዎች የጉልት ንግድ አይደለም እኮ። ይሄ እኮ በጣም serious የሆነ ጉዳይ ነው። ስለዚህ sustainable የሆነ እውነተኛ influence የሚያመጣ ነገር ከሆነ በትክክል ተተንትኖ እስካሁን ቅድም እንደምልህ ያለፍናቸው ነገሮች ምን እንደሆኑ፣ ሕጸቶቻችን ምን እንደሆኑ፣ እንዳይደገሙ ምንድነው ማድረግ ያለበት፣ ቆይ ነው በደንብ influence የሚፈጥር institution እንዴት ነው የምንፈጥረው የሚለው አጠቃላይ ከአፍሪካ ከ continent ኡ የተውጣጡ በሙያ ላይ በዘርፉ ላይ ምርምር ያደረጉ፣ ጥናት ያደረጉ some sort of conference ምንም ተደርጎ በደንብ ውይይት መደረግ ያለበት ነገር ነው ብዬ ነው እኔ የማስበው። ሁለት ነገሮች ናቸው። ይህ በጣም important ነገር ነው።
ነገር ግን ደግሞ የራሳችን ቤት በትክክል ማስተካከል አለብን አለ። የፖለቲካ ችግሮቻችን፣ በዚህ ሀገር ውስጥ ያለውን problem fix ማድረግ አለብን። ያን ስናደርግ ነው ከሌላው አይንም ቅቡልነት የምናገኘው። የምንናገረውም ገዢ ሀሳቡ ነው የሚወጣ እንደዛ ነው። አለበለዛ ይሄን እንዲህ ለራሳችን የተራኮትን ጥሩ ሀሳብ እናመጣ መጀመሪያ credibility ም አይኖርም። ቀጥለን ደግሞ ቅድም እንዳልኩ ነው፣ ሰፊ የአፍሪካን ሀገሮች የሚሳተፉበት ነገር ከሆነ፣ የአፍሪካ ነገር ከሆነ፣ የአንድ ግለሰብ ወይ የአንድ state ካልሆነ እንዴት ነው resource የሚሆነው? እንዴት ነው? ምክንያቱም ቅድም እንዳልኩ ነው፣ የ Pan African News Agency በዚህ ደረጃ ላይ የታሰበውን ያልሆነበት ምክንያት resource ምክንያት ነው። ሀገሮቹ contribute ማድረግ ያለባቸው ነገር contribute ስላላደረጉ ነው። ስለዚህ ይህን ትልቅ የምንፈጥር ከሆነ member state ኦች contribution ምንድን ነው መሆን ያለበት? ግዴታስ የሚጣለው ነገር እንዴት ነው? እንዲሁ እያንዳንዱ ተነስቶ በፍላጎት ላይ የተመሰረተ ብቻም እንዳይሆንም ጭምር ነው። አስገዳጅ የሆነ ነገር መኖር አለበት። አለበዛ አንዱ እየከፈለ ሌላ ማይከፍል ከሆነ ትንሽ ቆይና ሌላውም withdraw ያደርጋል። ስለዚህ በዛ ውስጥ የሚሰሩ፣ በዛ ውስጥ እንዴት ነው መዋቅሩ፣ ምንድን ነው የሚሆነው? አሰራሩ ምንድን ነው የሚሆነው? ምን አይነት ሰዎች ናቸው የሚመሩት? ምን አይነት ሰዎች ናቸው የሚሰበስቡት? የሚለው ነገር በደንብ በጥናት ላይ የተመሰረተ ነገር የሚገባ ነገር መሆን አለበት ብዬ ነው የማስበው። ያ ሲሆን ነው really ተስፋ አድርገህ የሁሉም commitment ኖሮ የኔ ነው የሚል እሳቤን ሆኖ professional በሆነ መንገድ የሚመራና እሳቤ ውስጥ የሚሄድ። አለበለዚያ ዝም ብለህ የሆነ ነገር ታቋቁምና የ dictator መሪዎችን ለነሱ ሺህ ዓመት ንጉሥ ወይ ንገስ እያለ የሚዘምር ሚዲያ ታቋቁምና ችግር ውስጥ ትከተናለህ እንደምጨራሹ። ስለዚህ ለህዝብ ትክክለኛ የሆነ ከመንግስት ጋር አብሮ ያልተቆራኘ critical lens እየሰጠ የሚሄድ፣ እነሱን መስመር ውስጥ የሚያስገባ፣ ሕጸቶቹን አውጥቶ በግልጽ ባለፍርሃት የሚናገር አይነት ሚዲያ ነው መሆን ያለበት። አለበለዚያ መሪዎችን ተክለሰውነት ለእነሱን build የሚያደርግ አይነት፣ በፊት የነበረውን አይነት የ protocol news የሚያቀርብ አይነት news ሆኖ እንዳይቀር በትክክል የተጠና ነገር ላይ የተመሰረተ ሆኖ independent ሆኖ እንዲሰራ በ profession የሚመራ ነገር መሆኑን ማረጋገጥ መቻል አለበት። ለዛ ስርዓት ባለ መንገድ በውይይትና እውቀት ላይ በተመሰረተ ነገር structure ኡ በደንብ መሰራት አለበት ብዬ ነው የማስበው። ያ ሲሆን ነው ተስፋ የሚሰጥ ነገር የምናየው እንጂ ሀሳቡ ጥሩ ነው፣ ግን ሀሳቡ መሬት የምናወርድበት መንገድ በደንብ መፈተሽ አለበት ነው የምለው።
የዚህ ፕሮግራም መዝጊያ እንዲሆን ፈልገው ዶክተር፣ እስካሁን እንግዲህ እውነት ያስፈራል እና ደግሞ ቆንጠጥ ያለ ነገር ነው ስናወራ የነበረው። ጥሩን እንደ ጥሩ ወስደን እንደሆነ አስባለሁ። ከዚህ አንጻር ግን የሚጠበቁብን የቤት ስራና ያሉብን እውነታዊ ችግሮች ላይ ነው በማውራት ጊዜ የገደል ነው። መጨረሻ ላይ ግን አዲሱ ትውልድ ላይ ተስፋ አለኝ ብለዋል። ከምን አንጻር ነው ወይም ደግሞ ምን የተለየ ነገር አለው? ይህንን ከኢትዮጵያም አንጻር፣ ከሀገራችን አንጻር እንዲሁም ከአፍሪካም አንጻር አዲሱ ትውልድ ከምን አንጻር ከበፊቶቹ ማነቆዎች ተላቋል ወይም ምን አይነት ተስፋ ስላለው ነው?
አዎ፣ እንግዲህ አሁን ያለንበት ዘመን የቴክኖሎጂ ዘመን ነው። ስለዚህ የ global environment ኡ በ diasporic community movement ኡን ሙሉ ያሳለጠ ከመሆኑ የተነሳ አፍሪካውያን ዝም ብሎ continent ብቻ አይደለም የሚኖሩ፣ ድሮ የተወለዱበት ሰፈር ብቻ አይደለም የሚኖሩት። በተለያየ ሀገር፣ የተለያየ አፍሪካ ሀገርም ሆነ ዓለም ላይ በየቦታ ላይ መገናኘት፣ አብሮ የመማር፣ አብሮ በ social media በቴክኖሎጂ connected የመሆን ነገሩ በጣም ሰፊ ሆነዋል። የተማረ ሰው ኃይልም እየተፈጠረ መጥተዋል። ስለዚህ እንደ ድሮ አይነት ነገር የሚያስብ አይነት ዜጋ አይደለም አሁን ያለው። ስለዚህ ኔትወርኩ በጣም እየሰፋ የመጣ ስለሆነ አሁን እንኳን በዚህ ጦርነት ምክንያት Pan Africanism ተብሎ የሚቀነቀነው ሀሳብ ወጣቶች ናቸው በዓለም ዙሪያ ላይ እያቀነቀኑ ያለው፣ እሱ ነው፣ ተስፋ የሚሰጥ ነገር ነው። ስለዚህ እነሱ እርስ በርሳቸው ኔትወርክ በሆኑ ቁጥር የአፍሪካን ችግር በጋራ መረዳት እስከቻሉ ድረስ እንዴት ነው ይህንን የምንቀርፍ የሚለውን ነገር አብሮ closely ሊያገናኝ የሚችል የቴክኖሎጂን የእውቀት የእይታም ራሱ እድሎቹም ሰፊ ስለሆኑ ማለት ነው። በዚህ ምክንያት ድሮ በየ village ኡ ብለህ ብቻ ተሳስሮ ያለው የአፍሪካን ትውልድ አይደለም አሁን ያለው። በጣም ሞባይል የሆነ፣ የተማረ፣ በቴክኖሎጂ linked የሆነ፣ እርስ በርሱ የሚናበብ ስለሆነ የራሱን ወደፊት interest ኡንም ግምት ውስጥ አስገብቶ አንድ ላይ alliance ፈጥሮ ይህን continent ወደ ተሻለ ደረጃ ላደርስ የሚችልበት አቅሙም እይታውም የሰፋ የ global ቅኝትም አለው ብዬ ነው የማስበው። ስለዚህ ለዚህ ነው ተስፋ በዛ ማድረገው ጭምር ማለት ነው። ፈተናዎቹ ቀላል አይደሉም፣ ግን ያን ፈተና ሊወጣ የሚችል የተማረ ኃይል እየዳበረ እየመጣ ስለሆነ እሱን ወደፊት ማምጣት ነው ያለብን ብዬ ነው የማስበው። ስለዚህ አሁንም ያ ኔትወርክ ቀጥሎ መሰል የሆኑ opinion leader ኦች ባሉበት ሰፈር ሁሉ እየተገናኙ በተለያየ ቴክኖሎጂ በፈጠረው እንትን ሀሳብ እያንሸራሸሩ ተጽዕኖ እየፈጠሩ ለዚህ continent አሁን ያሉትን መሪዎችም ቢሆን accountable እያደረጉ ወደ ተሻለ ነገር ማድረስ የሚችሉበት እድሉ ሰፊ ነው ብዬ ነው የማስበው። I think በዚህ መንፈስ ነው እኔ፣ አለበለዚያ የድሮ ትውልድ ላይ ያለው ያየነው ነው እኮ፣ ባለፉት 60 70 ዓመት እኮ ምን አይነት ነገር ውስጥ እንዳለን። አሁን even እንኳን በ21ኛ century ኩዴታ ላይ እኮ ነው የምንገኘው፣ ቅድም አልኩ። ስለዚህ ቻድን ተመልከት፣ ጊኒን ተመልከት፣ ማሊን ተመልከት፣ ጊኒ ቢሳውን፣ ሱዳንን፣ እነዚህ ሁሉ አስፈሪ የሆኑ ነገሮች ናቸው እየተፈጠሩ ያሉ በ21ኛው century። እና ስለዚህ no ማለት የሚችል ክፍል መፈጠር መቻል አለበት። ለዛ ደግሞ የወጣቱ generation really ይህን መሸከም የማይችል generation ሆኖ መውጣት መቻል አለበት። በዚህ መንፈስ ሲሆን ነው I think critical mass ኡ እየዳበረ መጥቶ የተሻሉ progressive የሆኑ መሪዎች ሲመጡ ይሄ continent ተስፋ ያለው continent ነው። Resource እኮ ዓለም ላይ አሁን በአብዛኛው ያለው እዚህ እኮ ነው። ብዙ ቦታ ላይ ያለው depleted ሆኗል። ለዚህ ነው በየቦታው ላይ ዓለም ላይ ያለው ሁሉ እየተሰበሰበ እየመጣ ያለው ነው። ስለዚህ ይሄ generation ተስፋ የ continent ከሆነ ይህንን ተስፋውን ደግሞ ተግባራዊ ለማድረግ ወደ ቅዠት እንዳይለወጥ አፍሪካ ወንድሞቹ እህቶቹ ጋር አብሮ ተሳስሮ ይህንን interest ኡን defend እያደረገ፣ continent ኡ defend እያደረገ ይህንን ማህበረሰብ ወደ ተሻለ ነገር ሊለውጥ የሚችልበትን አቅም መገንባት አለበት። ይችላል የሚል እምነት አለን። ተስፋ እሱ ነው ብዬ ነው የማምነው።
ግን ምናልባት ከማጠናቀቄ በፊት ይሄ አዲሱ ትውልድ የ digital world ወይም እጁ ላይ ነው everything በቅጽበት እየደረሰው ያለው እና የ new world ደግሞ የዚህ አዲሱ ዓለም እያንዳንዱ ነገር fake news ኦች የተሞላ ነው። ወይም ደግሞ ይሄ ሰውን በተለያየ፣ በተለይ ወጣቱን በተለያዩ ዓለም አቀፍ እንትኖች ጭንቅላቱን ይዘውት ነው ያሉት እና serious የሆነው ወይም fact የሆነው ነገር abuse ለመሆን በጣም ቅርበት አለው እና ከዚህ አንጻር የዚህ ሰለባ መሆን አይችልም። አገራችን ላይ በጣም ሰፊ ነገሮች ያልሆኑት እንደሆኑት፣ የሆኑት እንዳልሆኑት ሆነው እየተዘገቡ መንግስት ብቻ አይደለም አንድ ሀገርን ወደሆነ ቦታ ይዟት ይሄዳል ብዬ ስለማስብ ነው። በራሱ ህዝብ የደረሰበት ንቃተ ህሊና ለዛ ወሳኝነት ስለሚኖረው ህዝብ ደግሞ ያለበት የሚዲያ ወይም የ information አጠቃቀም መንገዳችን በጣም ለመሳሳት ቅርበት አለው። ምናልባት ከዚህ አንጻር ካዩት የዚህን አደጋዎች እንዴት ተቋቁመን ነው ማለፍ የምንችለው? በጣም ብዙ ነገሮች መዳን ሲችሉ ሲበላሹ በ social media ዎች እያየን ስለነበር ማለት ነው። መለስ ብለን አንድ ዓመት ምናምን ላይ ብናይ የሚዲያ አጠቃቀማችን በጣም ለብዙ ችግሮች ዳርጎናል።
ትክክል ነው። የዚህ challenge የእኛ ሀገር ብቻ ወይም የእኛ continent ብቻ አይደለም። Even የሰለጠነው ዓለም ላይም በጣም ትልቅ challenge ነው ያለው፣ ተማረ የምንለው ዓለም ላይም ማለት ነው። At least በአብዛኛው ያን rectify ሊያደርጉ የሚችሉባቸው mechanism ኦች ስላሉ፣ ብዙ የተማረ ክፍል፣ ብዙ think tank ም ስላለ፣ በዚህ ነገር ላይ ትምህርት የሚሰጡም ብዙም ስላለ በእነሱ ላይ ብዙ ጎላ ብሎ አይታይም እንጂ እንዳልከው ነው። ያልተማረ ማህበረሰብ ባለበት ውስጥ የዚህ አይነት ነገሮች በብዙ ችግር የሚያበላሹ ይከሰታል። ስለዚህ ምንድን ነው የ media literacy ነው፣ digital media literacy ነው ማስተማር ያለብን። ገና ከትምህርት ቤት ጀምሮ እስከ ዩኒቨርሲቲም በ community level ም media literacy ን ማስተማር አስፈላጊ ነገር ነው። ወጣቶች እንዴት ነው ሚዲያ consume ማድረግ ያለባቸው፣ critically እንዴት ነው consume የሚያደርጉት የሚለውን በደንብ በሚገባቸው ቋንቋ የማስተማር ነገር I think የእኛ ስራ መሆን መቻል አለበት እና የተለያዩ institution ኦች በ curriculum ኦቻቸው ውስጥ እያስገቡ ይህንን ወጣቱን በደንብ ማስተማር የሚችሉበት፣ የተሻለ ወጣት ሌላውን ደግሞ ከሱ በታች ያለውን እንዲያስተምርና ወደዛ literacy ው ደረጃው ከፍ ማድረግ የሚችልበት፣ really information ኦችን ሲመለከት critically consume መርጦ consume ማድረግ የሚችልበት፣ ወደሚገነባ ነገር መውሰድ እንዳለበት እና ነገሮችን ዝም ብሎ እንዳለመዋጥ ሳይሆን በደንብ ፈትሾ ዓላማቸው ምንድን ነው፣ ማን የላከው፣ ለምንድን ነው የላከው፣ ሀሳቡ ምንድን ነው የሚለውን ፈትሾ critically consume የሚያደርግ ማህበረሰብ develop ማድረግ መቻል አለብን። ይሄን እንግዲህ የማስተማሩ ነገር I think ከሁላችን shoulder ላይ የሚወድቅ ነገር ነው ብዬ ነው የማስበው። ግን ቴክኖሎጂ በተራቀቀ ቁጥር ሁልጊዜም ጥፋት አብሮ የሚሄዱ ነገሮች አብሮ ይሄዳሉ። ጎልቶ የሚታየው ምንድን ነው? ብዙ ባልተማረ ማህበረሰብ፣ ድህነት ውስጥ ባለ ማህበረሰብ ውስጥ ሲሆን ነው የሚጎላው። ይሄንን እንግዲህ መቅረፍ መቻል አለብን። ሌላው ደግሞ ለወጣቱ ተስፋ የሚሰጥ ነገር መኖር መቻል አለበት። የወጣቱ ተስፋ እኮ ወደ ቅዠት እየተቀየረ በየቀኑ እኮ የሚያየው ተስፋ እኮ የለም እኮ። ስለዚህ ራሱን ችሎ ቤት መስርቶ ይሁን ብሎ የሚያየው dream የሚያደርገው ነገር እኮ አይደለም። አመቱ እየሄደ ቁጭ ብሎ ከሱ በፊት የነበረው ወንድሙን ሲመለከት ምንም አይነት በህይወቱ ጠብ ያለ ነገር ሳይኖር የኔነት ስሜት እኮ እየጠፋ ይመጣል። ስለዚህ ለማን ብለህ ነው የምትሰራው የሚለው ነገርም ይመጣል። ስለዚህ ምንድን ነው ለወጣቱ ተስፋ የሚሰጥ ነገር መኖር መቻል አለበት ነው። ስራ ማግኘት የሚችልበት፣ ህይወቱን የተሻለ bright የሚያይበት ነገር deliver ማድረግ የምንችልበት ነገር መፍጠር መቻል አለብን ጭምር ነው። ያ ሲሆን Sense of ownership የሚለው እዚህ ውስጥ እኔ stake አለኝ ብሎ የሚያስቡ። ነገር ግን እዚህ ውስጥ participate የማያደርግ ነገር ከሆነ፣ ቁጭ ብሎ ተመልካች ነገር ከሆነ፣ የኔ ሀገር ነው የኔ ነው የሚለው ስሜት ሁሉ እየጠፋ ይመጣል። ስለዚህ ወደመም ለማም ለእኔ ምን ለውጥ ያመጣል ወደሚለው ስለሚመጣ ወደ አጠቃላይ ያለውንም ሀገርን continent አሳልፈን ልንሰጥ የምንችልበት ዕድል ሰፊ ነው። ስለዚህ መታሰብ ያለበት ለወጣቱ ስራ መፍጠር የሚቻልበት፣ ተስፋ ሊያይ የሚችልበት እንትኖች መፈጠር መቻል አለባቸው። አንዱ ትልቁ ይሄ ጦርነት አሁን ብዙ ኪሳራ ያደረሰን ነገር በሌለን አቅም resource ነው እንግዲህ ብዙ ነገር ውድመት ላይ እያደረስን ያለ ነው። ለወጣቱ ስራ መፍጠር የሚያስፈልጉ ነገሮች ነው እየጠፉ ያሉት እና ይሄ በፍጥነት ቆሞ ወደ ልማት ሰው ተመልሶ really ይህን ወጣት ከዚህ አይነት ካለበት የኢኮኖሚ crisis ውስጥ ተስፋ ወደሚሰጥ ነገር ውስጥ ስናመጣው ነው ራሱ stake ም ስላለ defend ለማድረግም የሚቆመው እንደዛ ነው እና I think በዚህ መንፈስ መሄድ መቻል አለብን። ይህንን ጦርነት አቁመን ወደ ሰላም ተመልሰን ይህን ሀገር እንደገና reconstitute ማድረግ አለብን። ዓለም ዝም ብሎ ቁጭ ብሎ እኛን እየጠበቀው አይደለም እኮ። አንድ ቀን ሺህ ዓመት ሺህ ዓመት እንደ አንድ ቀን እንደሚለው መጽሐፉ እኮ አሁን እየሆነ ነው ያለው እና አንድ ቀን እኮ በጣም ውድ እኮ ነው። ስለዚህ በየጊዜው እንዲህ እየተጠፋፋን በቆየን ቁጥር ነቅተን ስንወጣ already ዓለም የትና የት ደርሷል። እዚህ population ኑ እየጨመረ፣ ድህነት ላይ ድህነት እየጨመረ እርስ በርሱ የሚብላላ ማህበረሰብ ነው የምትፈጥረው። ስለዚህ ለ continent ኡ የሚጠቅም አይደለም የሚሆነው። I think ይህን ጦርነት መቋጫ ሰጥተን ወደ ሰላም ተመልሰን የተሻለ ሀገር እያደረግነን ለወጣቱን ተስፋ የሚሰጥ ነገር እያሳየን ይህንን ሀገር ይህንን continent በተስፋ embrace አድርጎ የራሴ future ነው ብሎ defend እንዲያደርግ ማድረግ መቻል አለብን የሚል እምነት አለኝ።
ዶክተር አብዲሳ ዘራይ፣ ይህን የመሰለ በተለይ ደግሞ ከአፍሪካ ጉዳይ ጋር በተያያዘ ከሚዲያ አጠቃቀማችንና ምን ይሻለናል በሚሉ ጉዳዮች ላይ አብረን ስለቆየን ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ፣ ስለሰጠኝ ዕድል አመሰግናለሁ። Thank you።
የሰንኮፍ ፕሮግራም ተከታታዮች፣ የዚህ ሳምንት ፕሮግራማችን በአፍሪካ ህብረት ጉዳይ ላይ አንዱ ተነስቶ በነበረው አዲስ ሚዲያ መቋቋምና እንዲሁም ከሀገራችን ጋር በተያያዘ የሚዲያ አጠቃቀም መንገዱ ምን መሆን ይቻላል ወይም ደግሞ ለሀገራችንም ለአፍሪካም ይበጃሉ ያልናቸውን ጉዳዮች የተወያየንበት ፕሮግራም ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራም ጋር መልካም ጊዜ።